Hi everybody and welcome. This is the Apostate Prophet. There are a lot of videos and articles out there which give you certain facts about Muhammad and tell you who Muhammad was.
ሰላም ለሁላችሁም፣ እንኳን ደህና መጣችሁ። ስለ መሐመድ የሚናገሩ የተወሰኑ እውነታዎችን ሊሰጡን የሚችሉና መሐመድ ማን እንደነበረ ሊያመለክቱን የሚችሉ ብዙ ቪዲዮዎችና ጽሑፎች አሉ። እንዳለመታደል ሆኖ እነዚህ ቪዲዮዎች፣ ጽሑፎችና እነዚያ ዘገባዎች ብዙውን ጊዜ ወደ አንድ ጎን በጣም የሚያዘነብሉ ናቸው። ስለዚህ በሌላኛው ጎን ያለውን እውነታ ላሳያችሁ ስለምፈልግ ለመቀጠልና ይህንን ቪዲዮ ለመስራት ወስኛለሁ። እናም ዛሬ ስለ መሐመድ ሁሉም ሰው ሊያውቃቸው የሚገቡ ቢያንስ 10 ነገሮችን ዘርዝሬ አካፍላችኋለሁ። 10ኛ፣ በእስልምና ውስጥ መሐመድ አምላክ አይደለም፣ ነገር ግን የወሲብ አምላክ ነው። በእርግጠኝነት፣ እሺ፣ ለማለት የፈለግኩት በእርግጠኝነት የወሲብ አምላክ አይደለም፣ ነገር ግን የወሲብ አፍቃሪ ወይም የወሲብ ሱሰኛ ነው። እርግጠኛ አይደለሁም፣ ነገር ግን በጣም ትክክለኛ በሆኑ ዘገባዎች መሰረት መሐመድ 9 ወይም 11 ሚስቶች በአንድ ጊዜ እንደነበሩት ያመለክታሉ። የቁርአኑ ሱራ የሚወዷቸውን ወይም የሚፈልጓቸውን ሴቶች ከሁለት እስከ ሶስት ወይም አራት ሊያገቡ እንደሚችሉ ይናገራል። ነገር ግን መሐመድ ከአራት በላይ ሚስቶች ነበረው። ምክንያቱም ቁርአን ለመሐመድ ልዩ ልዩ መብቶችን ይሰጣል። ለምሳሌ ሴቶች ራሳቸውን ለሱ መስጠት እንደሚችሉና እሱ ሊያገባቸው እንደሚችል። ባለቤቱ አይሻ እንኳን ሴቶች ራሳቸውን ለሱ መስጠት የሚችሉት እንዴት እንደሆነ እንዳልገባት አላህ ለመሐመድ ምቾትና ፍላጎት በእጅጉ የሚጨነቅ ይመስላል ስትል አስተያየት ሰጥታለች።
His first marriage was to a woman who was 15 years older than him.
የመጀመሪያ ጋብቻው የነበረው በ15 ዓመታት ከምትበልጠው ሴት ጋር ነበር። ምክንያቱም እሷ አሰሪውና ደጋፊው ስለነበረች። ከሞተች በኋላ ግን ሴቶችን ሊጠግብ አልቻለም።
Number 9, the child marriage.
ዘጠነኛ፣ ከትንሽ ልጅ ጋር ጋብቻ። ስለ መሐመድ አንዱ በጣም አከራካሪ እውነታ የ6 ዓመት ትንሽ ልጅ አግብቶ በ9 ዓመቷ ደግሞ ከእሷ ጋር ትዳር እንደተፈጸመ ተነግሯል። ይህም ማለት እሷ ገና 9 ዓመት ሳለች ከእሷ ጋር የግብረ ስጋ ግንኙነት ፈጽሟል ማለት ነው። አንዳንድ የዘመናችን ሙስሊሞች ትክክለኛነቱን መጠራጠር ይፈልጋሉ። ነገር ግን ዘገባዎቹ የሚያጠራጥሩ አይደሉም። የእስልምና ቅዱሳት መጽሐፍትን ትክክለኛነት መጠራጠር ካልፈለጉ በስተቀር እነዚያ ዘገባዎች አያጠራጥሩም።
Muhammad is taught to be the most perfect human being to ever walk the face of the earth.
መሐመድ በምድር ላይ ከኖሩት ሰዎች ልጆች ሁሉ ፍጹም ተደርጎና በዓለም ዙሪያ ያሉ ሁሉ ሊከተሉት፣ ሊታዘዙትና ሊመስሉት የሚገባ እንደሆነ ይታሰባል። ከትንሽ ልጅ ጋር የነበረው ጋብቻና የግብረ ስጋ ግንኙነት የፈጸመው እውነታ ይህን ችግር ያለበት ያደርገዋል።
Number 8, he was a slave master.
ስምንተኛ፣ የባሪያ ጌታ ነበር። ምንም እንኳን በዘመናችን ያሉ ሙስሊሞች መሐመድን ለባሮች የተሻሉ መብቶችን የሰጠና ባሪያዎችን ነፃ ያወጣ ሰው አድርገው ቢያዩትም ያ በጣም አዲስ አመለካከት ነው። በእውነቱ ይህ የመሐመድን ፍላጎት ማዛባት ነው። ባርነትና የባሪያ ገበያ ምንጊዜም የሙስሊሙ ማህበረሰብ ዋና አካል ነበሩ እና መሐመድ ባርነትን አላቆመም ወይም ለማቆምም አስቦ አያውቅም። በመሰረቱ ስለ መሐመድና ባርነት የእስላማዊ ወጎችና ባህሎችን ስንመረምር በብዛት የምንመለከተው መሐመድ ብዙ ባሪያዎችን ሲገዛና ሲሸጥ እና ሴት ባሪያዎችን መርጦ ሲወስድና ለወሲብ ደስታ ሲያከፋፍል ከዚያም ባሪያን ነፃ ከማውጣት ይልቅ በስጦታ መልክ ለሌላ ሰው መስጠትን ሲመክር ነው።
What is true is that a certain early Muslim, Bilal, was a slave and that he was bought and freed by the Muslims.
እውነት የሆነው ምንድን ነው? የተወሰኑ ቀደምት ሙስሊሞች ቢላል ባሪያ ነበር እና እስልምናን ስለተቀበለና እርዳታን ስለጠየቀ በሙስሊሞች ተገዝቶ ነፃ ወጣ። ሌላኛው እውነት የሆነው ምንድን ነው? ባሪያዎችን ነፃ ማውጣትን መሐመድና ቁርአን ይህንን መልካም ተግባር እንዲሁም ለኃጢአት ማስተሰሪያ ማድረጋቸው ነው። ባሪያን ነፃ ማውጣት መልካም ስራ ወይም የኃጢአት ማስተሰሪያ በመሆኑ ብቻ ባርነት እንደ መጥፎ ይቆጠራል እና ደግሞ ሰዎች ባሪያዎችን ነፃ የማውጣት ግዴታ አለባቸው ማለት አይደለም። መሐመድ በእስልምና መሰረት ምርጥ የእስልምና ምሳሌ ነው። እናም እሱ በትክክል አንድ ሰው የአንድ ሰው ባለቤት መሆን ይችላል በሚለው ሐሳብ ላይ ምንም ችግር የለበትም።
Muhammad's strange state of revelations.
ሰባተኛ፣ የመሐመድ እንግዳ የሆነ የመገለጥ ሁኔታ። የእስልምና እምነት መሐመድ መልእክተኛ፣ የአላህ ነቢይ እንደነበረና ከአላህ ዘንድ መገለጦችን በመልአኩ ገብርኤል አማካኝነት ይቀበል እንደነበረ ይታመናል። ከዚያም መሐመድ ተቀብሏቸዋል የሚላቸውን መገለጦች በቃላቸው ለሚያስታውሷቸው ወይም ለሚጽፏቸው ሰዎች ይነግራቸው ነበር። የዚያን ትክክለኛነት ለአሁኑ ወደ ጎን እናድርግና መሐመድ እነዚያን መገለጦች የተቀበለበት መንገድ በጣም ትኩረት የሚስብ ርዕስ ነው። በጣም ትክክለኛ በሆኑ ዘገባዎች መሰረት መሐመድ ራሱ ከአላህ የሚመጡ መገለጦች አንዳንድ ጊዜ የደወል ጩኸትን በሚመስሉ ነገሮች እንደሚመጡና ይህም ለመሐመድ በጣም ከባድ እንደነበር ገልጿል። አንዳንድ ጊዜ ደግሞ መልአኩ በሰው አምሳል መጥቶ ያናግረው ነበር። ከዚያም የተነገረውን ይይዝ ነበር። እንደ ሚስቱና በአጠገቡ ያሉት ሌሎች ሰዎች ዘገባዎች አባባል ከሆነ ራእይ ሲደርሰው በከፍተኛ ሁኔታ ላብ ያልበው ነበር። እሱም ምላሽ የማይሰጥ እና ራእይ ሲደርሰው ቅዠት የሚመስል ሁኔታ ውስጥ የሚገባና ደግሞ በአንድ ዘገባ መሰረት መሬት ላይ ወድቆ ከፍተኛ ድምፅ እያሰማ እንደነበር፣ እንደ ግመልም ያንኮራፋ፣ ከዚያም ታማኝ ተከታዩ ዑመር በዛን ጊዜ ይሸፍነው እንደነበር ተዘግቧል። እዚህ ላይ እኔ ምንም አይነት ምርመራ ማድረግ አልፈልግም። ነገር ግን የመሐመድ መለኮታዊ መገለጦች ለእርሱ ታላቅ ችግሮች ነበሩ። እናም የሚያሳየው አንዳንድ የስነ ልቦና መዛባትን የሚጠቁሙ ምልክቶችን ነው። በጣም አስጨናቂና ከቅዠቶች ጋር የሚመጡ ናቸው።
Muhammad was born in Mecca into a polytheistic tribe that oversaw the pagan temple of the Kaaba.
ስድስተኛ፣ መሐመድ የተወለደው በመካ የጣዖት አምልኮ የሆነው የካዕባን ቤተ መቅደስ በሚቆጣጠር የሙሽሪኮች ጎሳ ሲሆን ከዚያ በኋላ ለሙሽሪክ አምላክ ሁባል የተሰጠ ነበር። መሐመድ የራሱን ባህል አይወድም። ምናልባትም ወላጅ አልባ በመሆኑና ሊግባባ ባለመቻሉ ነው። ወደ ሶሪያ የንግድ መስመር ይሄድ እንደነበር ተዘግቧል። ያኔ ነው ገና በ10ዎቹ ዕድሜ ውስጥ እያለ ስለ ክርስቲያኖችና አይሁዶች የተማረው እና ስለ እምነታቸው የተመለከተበት ምክንያት ምናልባትም ከሱ ማህበረሰብ ውስጥ ካሉት ከራሱ ሰዎች እጅግ የላቀ እውቀትና ስልጣኔ ስለነበራቸው ይሆናል። መሐመድ የራሱን ሃይማኖት ያወጀው በአንድ አምላክ የአብርሃም እምነት ላይ ነው። ነገር ግን የራሱን ሃይማኖት እንደ የአብርሃም ሃይማኖት እንዲሆን ካወጀም በኋላ ከቅድመ እስልምና የአረብ ሙሽሪኮች የተቀበለውን ብዙ የጣዖት አምላኪነት ገጽታዎችን አስገብቷል። እነሱም እነዚህ ናቸው። ወደ እስላም ማዕከላዊ ትኩረትነት የተቀየረው ካዕባ፣ የድንጋይ ጣዖት አምልኮ የሆነው ጥቁሩ ድንጋይ፣ ጂኒ የሚባሉ ፍጥረታትና ሌሎችም። ግን ይህ የራሱ ቪዲዮ የሚገባው ርዕስ ነው።
5. Muhammad was a suspected liar.
አምስተኛ፣ መሐመድ በውሸት ይጠረጠር ነበር። ሙስሊሞችና የእስልምና ምንጮች መሐመድ ታማኝ ሰው በመባል ይታወቅና የታማኝነት ቅጽል ስም እንደነበረው ይገልጻሉ። ነቢይነቱን ከማወጁ በፊት በነጋዴነትና በመካ የውስጥ ጉዳይ ይህንን ማዕረግ እንዳገኘ ይገልጻሉ። ነገር ግን እርግጥ ነው፣ አንድ ሰው ታማኝ ነጋዴ ስለሆነ ብቻ ይህ ሰው በሚናገረው ሁሉና በሚያደርገው ነገር ሁሉ እምነት ሊጣልበት ይችላል ማለት አይደለም። በተለይም የሁሉንም ሰው መሰጠት በሚጠይቀው በልዑል አምላክ ስም። እንዲያውም የአላህ ቃል ነው ተብሎ የሚታወቀው ቁርአን ራሱ የአላህ ቃል በቀጥታ በመሐመድ በራሱ አንደበት በኩል በተገለጠው ቃል አማካኝነት ቁርአን ለመሐመድ በተደጋጋሚ ይከራከርለት ነበር። ምክንያቱም በመሐመድ በኩል በተገለጠው ታሪኮቹ ላይ ስለሚሳለቁበትና ውሸታም ነው ብለው ደጋግሞ ስለሚናገሩና በተደጋጋሚ እብድ ይሉትም ስለነበረ፣ ከአንዳንድ የውሸት ወሬዎች ጋርና የጥንት ታሪኮችን እንደ ትክክለኛ ታሪኮች አድርጎ ከመናገሩ እንዲሁም ሁሉም ሰው የሚናገረውን ከማመኑ ጋር አያይዘው ይከሱት ስለነበር፣ እንዲያውም የቁርአንን አንቀጾቹንና ታሪኮቹን መሐመድ አብሮት ጊዜ ያሳልፍ ከነበረው ሰው ወስዶታል ብለው ስለከሰሱት ነው። እና ቁርአን ይህንን በመናገር አስቂኝ በሆነ መልኩ ውድቅ ለማድረግ ይሞክራል። ያ ለመሐመድ የሚናገረው ሰው በሌላ ቋንቋ እንደሚናገር፣ ነገር ግን ቁርአን በአረብኛ ቋንቋ እንደተገለጠ ይናገራል። ከዚህ በመነሳት መሐመድ ምንም ጥርጥር የሌለው ታማኝ ሰው ነበር የሚለው አጠቃላይ ሀሳብ ትንሽ የራቀና ምናልባትም ሙሉውን እውነት የማይገልጥ መሆኑን ለማየት እንችላለን።
Number 4. Head of military and state.
አራተኛ፣ የወታደራዊና የግዛት መሪ። መሐመድ ነቢይና የእስልምና ሃይማኖት መስራች ብቻ አልነበረም። መሐመድ የአዲሱ መንግስት መሪና የሰራዊቱ መሪ እንደሆነ እንመለከታለን። እናም መሐመድ ከተከታዮቹ ጋር በመዲና ከተማ እስላማዊ መንግስት መስርቷል። ይህም መንግስት እስልምናን የመደገፍ፣ ሙስሊሞችን የመጠበቅና እስልምናን የማስፋፋት ተልዕኮ የነበረው የመጀመሪያው እስላማዊ መንግስት ነበር። በተለያየ ሰበቦች በመሐመድ የሚመራው የሙስሊሙ ጦር ከጎሳው ጎሳ ድል አድርጓል። እናም መሐመድ በሞተበት ሰዓት አብዛኛውን የአረቢያን ክፍል ተቆጣጥረው ነበረ። መሐመድ ካለፈ በኋላ ተከታዮቹ የከሊፋነትን ስርዓት አቋቁመው እንደ መሐመድ መንግስትንም ሆነ ወታደሩን በመምራት እስልምናን እንዲደግፉና እንዲስፋፋ የሚሹ ከሊፋዎችን ሾሙ። ይህም ከሊፋነት በ20ኛው ክፍለ ዘመን መጀመሪያ ላይ በአታቱርክ እስኪወገድ ድረስ ወታደራዊው ዘመቻ ቀጥሏል።
Muhammad's life is unclear.
ሶስተኛ፣ የመሐመድ ህይወት ግልጽ አይደለም። ያለን ጉዳይ መሐመድን ስለማመን ብቻ አይደለም። መሐመድን ወደ ማመን ከመሄዳችን በፊት በእርግጥ መሐመድ ማን እንደሆነ ለማወቅ ከብዶናል። ቁርአን በአብዛኛው ጊዜ ይዘቱና ትኩረቱ የነበረው ራእዩ በተገለጠበት ሰዓት እየተከሰቱ የነበሩ ፖለቲካዊ ጉዳዮች ላይ ነበረ። ከዚያ ውጭ ደግሞ የመጽሐፍ ቅዱሳዊ ቁርጥራጭ ታሪኮችን ደጋግሞ ስለ ህይወት፣ ከሞት በኋላ ስላለ ህይወትና ስለ አላህ ይናገራል። ነገር ግን ስለ ራሱ ስለ መሐመድ ብዙም አይነግረንም። ስለ መሐመድ የምናውቀው ከህይወት ታሪኩ የተገኘውን ሲሆን የመጀመሪያው የተሟላ የህይወቱ ታሪክ መሐመድ ከሞተ ከ120 ዓመታት በኋላ ነው የመጣው እና በአብዛኛው በአፍ ወጎች ላይ የተመሰረተ ሲሆን ሌላው ቀዳሚ ምንጭ ተደርጎ የሚወሰደው ደግሞ ሐዲስ ነው። እሱም ስለ መሐመድ ድርጊቶችና ቃላት እንዲሁም በእሱ ዘመን ስለነበሩ ሰዎች ያስተላልፋል እና የመጀመሪያው የተሟላ የሐዲስ ስብስብ የተጠናቀቀው መሐመድ ከሞተ ከክፍለ ዘመን በኋላ ነው። ማለትም ትክክለኛ ቅጂዎች ወደ መኖር የመጡት ከሞተ ከ200 ዓመታት በኋላ ነው። በተጨማሪም በሐዲሶቹ ላይ ብዙ ችግሮች አሉ። ለምሳሌ ብዙ አስተማማኝ ያልሆኑ ሐዲሶች አሉ እና ሐዲስ ትክክለኛ ሊባል የሚችለው ዘጋቢዎቹ ጥሩ ባህሪ ያላቸው ሙስሊሞች ከሆኑ ብቻ ነው። ጥሩ ገጸ ባህሪ በታሪካዊ መመዘኛዎች የተለያዩ ዘገባዎችን ትክክለኛነት ጥያቄ ውስጥ የሚያስገባ አድሎ ሊፈጥር ይችላል። መሐመድ በእውነቱ ማን እንደነበረና ምን እንዳደረገ የሚገልጹት ዘገባዎች ዘግይተው በወጡ ሂሳቦች ላይ ተመርክዞ ሲሆን ይህም በጣም አድሏዊ ወይም ወገንተኛ ሊያደርገው ይችላል። ይህም በአጠቃላይ የእስላማዊውን ወግና ባህል ለማመን ፈታኝና አዳጋች ያደርገዋል።
Number two, Muhammad was illiterate or ignorant.
ሁለተኛ፣ መሐመድ መሐይም ወይም አላዋቂ ነበር። በአብዛኛዎቹ ሙስሊሞች ዘንድ መሐመድ ያልተማረ ወይም መሐይም እንደነበር የሚታወቅ ሀቅ ነው። ምንም እንኳን በዚህ ጉዳይ ላይ አንዳንድ አለመግባባቶች ቢኖሩም ብዙዎቹ ሙስሊሞች የመሐመድን መሐይምነት ተአምራዊ ነው ብለው ያምናሉ። ምክንያቱም ቁርአን በእውቀት የተሞላ ነው ይላሉ። ቁርአን ከአላህ ዘንድ እንደመጣ ማስረጃ አድርገው ይመለከቱታል። ይሁን እንጂ ይህ አመለካከት የተወሰኑ ችግሮች አሉበት። ለምሳሌ ቁርአን በመጽሐፍ መልክ የተጠናቀረው መሐመድ ከሞተ በኋላ ነው። በተጨማሪም አንዳንድ ነገሮችን በቁርአን ውስጥ ስንመረምርና ስንነቅፍ ሙስሊሞች ብዙውን ጊዜ እንደገና የመተርጎም ወይም የማስተካከል ዝንባሌ አላቸው። እንደዚያም ሆኖ ቁርአን በአንዳንድ ቦታዎች ላይ ስህተቶችን እንደያዘ ወይም ስህተት እንዳለበት ይክዳሉ። በመጨረሻም መሐመድ በእውነት መሐይም ነበር ወይ የሚለው ነገር በተወሰነ ደረጃ ግልጽ አይደለም። ቁርአን መሐመድን ኡሚ ሲል ይጠራዋል። እሱም በተለምዶ መሐይም ተብሎ ይተረጎማል። ነገር ግን ይህ ቃል ያልተማረ ወይም አላዋቂ መሆንን ሊያመለክት ይችላል። በተለይም በሃይማኖትና የቅዱሳት መጽሐፍትን አውድ፣ የአብርሃም እምነት ትምህርቶችን እነዚህን ያመለክታል። እንደውም ቁርአን ቃሉን በሌሎች ክፍሎች ይጠቀምበታል። ብዙ ሐዲሶች ደግሞ ደብዳቤ ለመጻፍ ወረቀትና እስክሪብቶ እንደጠየቀ ዘግበዋል። ምክንያቱም ማስታወሻ መጻፍ ይፈልጋልና። እነዚህ ዘገባዎች እንደሚያመለክቱት በተለመደው መንገድ ሙሉ በሙሉ መሐይም ላይሆን ይችላል። በውጤቱም መሐመድ መሐይም ተብሎ የሚታመን ቢሆንም ማስረጃው ግን ግልጽ ያልሆነና ትንሽ አሻሚ ምስልን ያሳያል።
And finally, we have the confusing idea of the final messenger.
አንደኛ፣ በመጨረሻም የመጨረሻው መልእክተኛ በሚለው ላይ ግራ የሚያጋባ ሀሳብ አለን። በመሐመድ ነብይነት ዙሪያ ያለው አንኳር እስላማዊ ሀሳብ እሱ መልእክተኛ የአላህ ነብይ መሆኑን ብቻ ሳይሆን የመጨረሻው መልእክተኛ መሆኑን ነው። እስልምና የሚያስተምረን አላህ አስቀድሞ ነቢያትን ወደ አሕዛብ ሁሉ እንደላካቸው፣ ነገር ግን መሐመድ ከጥፋት በፊት ሰዎችን ለማስጠንቀቅ የመጣ የመጨረሻው መልእክተኛ እንደሆነ ነው። በሐዲስ ውስጥ ያለውን ቁርአን ጠጋ ብለን ከተመለከትን እዚያ ያለው ሀሳብ መሐመድ የመጨረሻው መልእክተኛ እንደሚሆንና ከዚያም በኋላ ዓለም ለዘላለም የሚጠፋ እንደሆነ እናያለን። ሀሳቡ ይልቁንም የፍርድ ቀን፣ የመጨረሻው ቀን፣ የዓለም መጨረሻ ቅርብ ነው የሚል ነበር። በጣም ለመሆን ተቃርቧል ነው። እናም መሐመድ ከመከሰቱ በፊት ሁሉንም ሰዎች ለማስጠንቀቅ የመጣ የመጨረሻ መልእክተኛ ነው። ቀደምት የእስልምና ዘገባዎች እንደሚያሳዩት መሐመድ የፍርዱ ቀን እየቀረበ መሆኑንና ከመቼውም ጊዜ በበለጠ ቅርብ እንደሆነ በተለያዩ አጋጣሚዎች ተናግሯል። በዚህ የመጨረሻው ቀን የሚፈጸሙት ክስተቶች በቅርብ እንደሚገኙ ፍንጭ የሰጠ ሲሆን በቅርቡ የሚመጣው የዓለም ፍጻሜ ያሳሰበውንም ገልጿል። ፍጻሜው እንደቀረበ ተናግሯል። ይህንን ነጥብ በጋራ የሚያጎሉ ብዙ ወጎች አሉ። ስለዚህም መሐመድ የመጨረሻው መልእክተኛ ተብሎ የተሰጠው ስያሜ ትልቅ ቦታ ነበረው። ከዘመናት ፍጻሜ በፊት የመጣው የመጨረሻው መልእክተኛ መሆኑን ያመለክታል። እስካሁን ድረስ እስልምና በጣም የከሸፈ የጥፋት ቀን አምልኮ ነበር። ነገር ግን በይበልጥ በዚህ ርዕስ ላይ በሌላ የተዘጋጀ ቪዲዮ ላይ እንወያያለን። ለአሁን በዚህ እናብቃ። ወይም አንድ ተጨማሪ ማወቅ የሚገባ ነገር፣ መሐመድን መሳል አደገኛ ነው። አንዳንድ ሰዎች ይህንን ሊዘነጉ ይችላሉ። ነገር ግን ሰዎች በጣም ለአደጋ ተጋልጠዋል። መሐመድን ለመሳል በመሞከራቸው ወይም መሐመድን በመሳላቸው አንዳንድ ሰዎች ተገድለዋል። ስለዚህ አዎ፣ መሐመድን መሳል በጣም አደገኛ ነው። እባካችሁ እቤት ውስጥ አትሞክሩት። ይህን ቪዲዮ ከወደዳችሁት like ማድረግ፣ ለቻናሉም አዲስ ከሆናችሁ subscribe ማድረግና share ማድረግ አትርሱ። በገንዘባችሁ አብራችሁኝ አገልግሉ። አመሰግናለሁ።